ሰላም ሰላም፣ የተከበራችሁና የተወደዳችሁ የቪዥን ቲዩብ ቤተሰቦች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? ያው እንደተለመደው ያስተምራሉ፣ መልእክት ያስተላልፋሉ ብዬ ያሰብኳቸውን ሀሳቦች ይዤ መጥቻለሁ። አብራችሁኝ ቆዩ። ያው ሀሳቡ ጽናት ላይ ያተኮረ ይሆናል ማለት ነው። የማይቆም ወንዝ ድንጋዩን ሰንጥቆ ያልፋል፣ በጉልበቱ ሳይሆን በጽናቱ ይላል የጽሁፉ መግቢያ። የተፈጥሮ አድናቂ ከሆን የወንዝን ውበት በህሊናችን ለመሳል አንቸገርም። ወንዝ ውበት ብቻም ሳይሆን ከሰው ልጅ ሕይወት ጋርም ጥልቅ ግንኙነት አለው። ወንዝ የብዙ ስልጣኔዎች ምንጭ፣ የስነ ጽሁፎች መጠንሰሻ፣ የፍቅር መጎንጫ ሆኖ በየስነ ጽሁፉ ተከትቦ እናገኘዋለን። የሰው ልጅ ሕይወት በወንዝ ተመስሎ ሲታይ የኑሯችንን ፍሰት እንዴት እንደሆነ በሶስተኛ ዓይን ያስቃኘናል፣ ያስመለክተናል። የማይቆም ወንዝ ድንጋዩን ሰንጥቆ ያልፋል የሚለው ነው። አስቡት፣ ከድንጋይና ከውሃ የቱ ይጠነክራል? በውሃ የተቦረቦሩ ስንት የድንጋይ አለቶችን አይተናል። ውሃ በምን አቅሙ ድንጋይን ያህል ነገር በስቶ ያልፋል? እውነት ነው፣ ውሃ ድንጋዩን የመሰንጠቅ ኃይል አለው። ከድንጋዩ በርቶ ወይም ከድንጋዩ በላይ ጉልበት ኖሮት ሳይሆን ግን ከድንጋዩ የበለጠ ጽናት ስላለው ብቻና ብቻ ነው። ሕይወታችንም ልክ እንደ ወንዝ ነው። በየመሃሉ የሚገጥመን አለቶች እና ድንጋዮች ምንም እንኳን ሊታለፉ የማይችሉ ቢመስሉም ያለማቋረጥ ከተጋፈጥናቸውና ጉዟችንን ካልገታን ግን እየተቦረቦሩ መንገድ ይከፍቱልናል። ብዙዎቻችን ግን የወንዙን ያህል ጽናት የለንም። በትንሽም በትልቁም እንቅፋት ጉዟችንን እንገታለን። የስኬት ትልቁ ቁልፍ ያመንበትን ነገር ያለማቋረጥ መከወን ነው። ሁላችንም ዓላማና ግብ ቢኖረንም ነገር ግን ጥቂት የሚባሉ ሰዎች ብቻ ግባቸውን አንግበው ረጅም መንገድ ይጓዛሉ። እነሱም ጽናት ያላቸው ብርቶች ብቻ ናቸው። አብዛኛዎቻችን አንድ በር ሲዘጋብን ሁለተኛውን ለማንኳኳት እንፈራለን። በዚህ ምድር ላይ ያለ ተቃውሞና ውድቀት ያሰበበት ስፍራ የደረሰ አንዳችም ሰው የለም። አሁን ከፍ ብለው የምናያቸው ሰዎች ሲጀምሩ እንደ ሁላችንም ሰዎች ተራ ነበሩ። ዛሬ ብዙዎች የሚያጨበጭቡላቸው ሰዎች ሀ ብለው ደረጃውን መውጣት ሲጀምሩ ከራሳቸው በቀር ያጨበጨበላቸው ሰው አልነበረም። አንድ ቀን አንድን ነገር ለመጀመር ትልቅ መሆን አይጠበቅብንም። ትልቅ ለመሆን ግን መጀመር መቻል ግዴታችን ነው። የዛሬው ስራችን የብዙ ሰዎችን ዓይን አልሳበም ማለት የነገ ስራችንም እንደዛው ነው ማለት አይደለም። ህልማችን ለሌሎችም ሰዎች እንዲታያቸው መጠበቅ ትልቁ እንቅፋት ነው። አንዳንዴ የስኬትን ጎዳና ስንመርጥ ግባችን ለሌሎች አይታያቸውም። ሌሎችን ለማሳመን መጣሩ ጊዜን እንዳያባክንብን እንጠንቀቅ። ከላይ እንዳልነው ወንዝ ድንጋይን ያህል ነገር አልፎ መጓዝ የሚችለው ከድንጋዩ የበለጠ ጉልበት ኖሮ ሳይሆን የማይበገር ጽናት፣ ብርታት ስላለው ብቻ ነው። አዎ፣ በመንገዳችን ብዙ አለቶች ይኖራሉ፣ ብዙ በሮች ይዘጉብናል፣ ብዙ እንቅፋቶችም ይፈጠራሉ። ምንም እንኳን የማይታለፉ ቢመስሉም ተስፋ ባለመቁረጥ እና ጉዞን ባለማቆም የማይታለፍ ምንም አይነት እክል የለም። ጽናትን በተመለከተ ተረት ተረት የመሰለች ግን አስተማሪ ቁም ነገር ልንገራችሁ። ሁለት ዝንቦች መውጫው ጠባብ የሆነ የወተት ጠርሙስ ውስጥ ይሰምጣሉ። አንደኛው ዝንብ ትንሽ ከተፈራገጠ በኋላ መውጣት አቅቶት ተስፋ ቆርጦ ሰምጦ ሞተ። ሁለተኛው ዝንብ ግን ያለማቋረጥ ወተቱ ላይ ሲንፈራገጥ ሲንቀሳቀስ ብዙ ከመንፈራገጡ የተነሳ ወተቱን ይንጠውና ወደ ቅቤነት ይቀይረዋል። ከዛም ቅቤው ላይ ቆሞ ከጠርሙሱ ለመውጣት ቻለ። ይህ ተረት ቀልድ ቢመስልም እውነታ ግን አለው። ያለ ጽናት ስኬት የለም። ጽናት የሚፈተነው ደግሞ ምንም እንኳን የሚያበረታታን ብናጣም ጉዟችንን መቀጠል ስንችል ብቻና ብቻ ነው። ያለ ጭብጨባ የሚጽፉ፣ ያለ ዝና የሚዘፍኑ፣ ያለ ደሞዝ የሚያገለግሉ፣ ያለ ሽልማት የሚለፉ ጽኑዎች ናቸው የነገ ስኬታማ ሰዎች። ዛሬ ያለንበት ቦታ የነገን ቦታችን ነው ማለት አይደለም። እናስታውስ፣ አንድን ነገር ለመጀመር ትልቅ መሆን አይጠበቅብንም። ትልቅ ለመሆን ግን መጀመር መቻል ግዴታችን ነው። ከዚህ ጋር የተያያዘች ሌላም ሀሳብ እናንሳ። የተስፋ እስር ቤት። ሰው ከምግብ ውጪ 40 ቀን መኖር ይችላል። ከውሃ ውጪ 3 ቀን ሊኖር ይችላል። ከአየር ውጪ 8 ደቂቃ መኖር ይችላል። ነገር ግን ከተስፋ ውጭ ከአንዲት ደቂቃ በላይ መኖር አይችልም። ጽሑፉ የተወሰደው ሃል ሊንድሲ ከተባለ ፈላስፋ ነው። በአሁን ሰዓት ያለንበትን ወዳጅነት፣ የፍቅር ግንኙነት፣ ስራ፣ ንግድም ሆነ ማንኛውንም በየዕለቱ ጠዋት መንጋቱን የምንጠብቅበት ነገር ተመልክተነው እናውቃለን። በዚያ ነገር ውስጥ ያለን ተስፋ ነው እንደዛ የሚያደርገን። በአንድ ነገር ላይ ተስፋ እንደሌለን እንዳሰብን ወዲያውኑ አቅም የማጣት ስሜት፣ እንቅልፍ መምጣት፣ አንዳንዴም መኖር ያለመፈለግ ስሜት ይጫጫናናል። ተስፋ ማለት የነገ መሄጃ ነውና ተስፋ ከሌለ ወዴት ይኬዳል? ተስፋ የጉልበት ምንጭና ዋና መሳሪያ ነው። ተስፋ ዛሬ ካለንበት ሁኔታ ወጥተን ነገ እንዲሆን ከምናስበው ነገር ጋር አጣብቆ የሚያቆየን ወሳኝ ሂደት ነው። ሆኖም ተስፋ ለአንዳንድ ሰዎች የህመም ምክንያት ሊሆን ይችላል። ይህ የሚሆንበት ምክንያት የማይሞላን ተስፋ ከሰዎች በመጠበቅ ከዓመት እስከ ዓመት ሲኖር ነው። ሰዎች በተለያየ ጊዜ በተስፋ እንድንጠብቃቸው ቃል በመግባት ያስጠብቁናል። የምንወዳቸውና የምናምናቸው ሰዎች በተስፋ መጠበቅ የጨዋዎች ምልክት ነው። ነገር ግን የተገባው ተስፋ ከመጠን ያለፈ ፈተና ውስጥ በሚጨምረን ጊዜ ዝም ብለን የምንጠብቅ ከሆነ የተስፋ እስር ቤት ውስጥ እንዳለን ማወቅ አለብን። ወይ በተስፋው ምክንያት በጉጉት አንኖር፣ ወይ ደግሞ አንደኛችንን የራሳችንን መንገድ አንከተል። እንዲሁ ተስፋውን በመጠበቅ እንደ እስረኛ እንከርማለን። ሰዎች በማይሞላ ተስፋ ውስጥ አንጠልጥለውን እየኖርን እንደሆነ ከተሰማን ሰዎችን እውነተኛነት ለመመዘን የሚከተሉትን ጥያቄዎች መጠየቅ ተገቢ ይሆናል። አንደኛ፣ ተስፋ የሰጡን ሰዎች ጉዳዩን የሚያስታውሱት እኛ ስናነሳላቸው ብቻ ሲሆን። ሁለተኛ፣ ተስፋውን የመጠበቃችን ሁኔታ ዓመታቶችንና እድሜያችንን የሚበላ ሲሆንና ስጋት ውስጥ ስንገባ። ሶስተኛ፣ ሰዎቹ የሚያደርጉትን ነገር ከምንጠብቀው ተስፋ አንጻር በተቃራኒው መራመድ ሲጀምር። ስለተሰጠን ተስፋ ለመወያየት ስንፈልግ ልክ እንደተጠራጠርናቸው በማሳየት በእኛ ላይ የቁጣና የንዴት ስሜት የሚያሳዩ ከሆነ ያው መጠራጠር አለብን። ተስፋችን ከጠበቅነው በላይ ከእጃችን እየወጣ እንደሆነ የማወቂያ መንገዶች ነበሩ። ከላይ የጠቀስናቸውን መሰል ሁኔታዎች ከተመለከትን መስጠት የምንችላቸውን ምላሾች መካከል እንጥቀስ። አንደኛ፣ ግልጽ ውይይት የማድረግ ጉዳይ አንስቶ በመጠየቅ የሚቻለውን ያህል መታገስ። ተስፋ የሰጡን ግለሰቦች በውይይት የሚያምኑ ከሆነ ግልጽ ውይይት ማድረግ። ሁለተኛ፣ ሁኔታዎች ግልጽ ባለመሆን ከቀጠሉ የጊዜ ገደብ በማስቀመጥ አቋምን ግልጽ ማድረግ። ይህ ማለት በተስፋ እስር ቤት ላለመቆየት ሁኔታዎች ግልጽ የማይሆኑ ከሆነ የጊዜ ገደብ ማበጀት፣ ማስቀመጥ፣ አቋምን መግለጽ ያስፈልጋል። ሌላው ልብን ከስብራት ለመጠበቅ መዘጋጀትና ከተገባልን ተስፋ ውጭ መኖር እንደምንችል ራስን ማሳመን። ተስፋ ቃል ቢሰጠንም ራሳችንን ግን ከጉዳት ለመከላከል ዝግጅት ማድረግ ግዴታ ይሆንብናል። ዝግጅት አድርገንም ተስፋ ከተሰጠን ነገር ውጭ መኖር እንደምንችልም ማሰብ ማሰላሰል ግዴታ ይሆናል ማለት ነው። ሌላው የተገባውን ተስፋ በማይጣረስ መልኩ የግል ሕይወትን እቅድ በማውጣት ራስን የመቻል ሂደት መጀመር። ተስፋ የተሰጠንን ቃል እየጠበቅንም ቢሆን ግን ጎን ለጎን የራሳችንን ሕይወት የምንመራበትን እቅድ አውጥተን በእቅዳችን መሰረት ለመንቀሳቀስ መሞከር ጠቃሚና አስፈላጊ ነው። በማይሞላ ተስፋ ድባብ ውስጥ ለዓመታት መኖር አደገኛ የሆነ ወይም ደግሞ የተስፋ እስር ቤት ነው። ስለዚህ ዛሬውኑ መጠየቅ፣ መነሳት፣ ወደ ድርጊት መግባት ከነዚህ እስር ቤቶች ሊያወጡን ይችላሉ። ውድና የተከበራችሁ የቪዥን ቲዩብ ቤተሰቦች፣ አብራችሁኝ በትዕግስት ስለጠበቃችሁኝ፣ ስለቆያችሁ፣ ቤቴንም ስለጠየቃችሁ፣ ስለምታበረታቱኝ ምስጋናዬ ከልብ ነው። በሌላ ሀሳብ በሌላ መረጃ ተመልሰን እስክንገናኝ ሰናይ ጊዜ ይሁንላችሁ እያልኩኝ ሀሳቤን በዚሁ እቋጫለሁ ማለት ነው።